የሐሳብ ገበታ ሐሳብ ያለ ልዩነት በሚዛናዊነት እንዲሁም በአሳታፊነት የሚንሸራሸርበት ቤት። በሐሳብ ገበታችን ወቅታዊ፣ ማህበራዊ፣ ፖለቲካዊ እንዲሁም የሕግ ጉዳዮች በስፋት በጥልቀትና በአካታችነት ይቀርባሉ። የሳምንቱ እንግዳም በየሳምንቱ በተጋባዥ የማህበረሰብ አንቂዎች፣ ፖለቲከኞች እንዲሁም ሙያተኞች የሚቀርቡበት ፕሮግራም ወቅታዊ ጉዳይ፣ ወቅታዊ ሀገራዊ ጉዳዮች የሚዳሰሱበት ዝግጅት፣ የውይይትና የክርክር መድረክ፣ በተለያየ ጎራ የሚገኙ ታላላቅ ፖለቲከኞች፣ የማህበረሰብ አንቂዎች እንዲሁም ሙያተኞች በሐሳብ ዙሪያ ፊት ለፊት የሚወያዩበት ከዛም አልፎ የሚሟገቱበት ፕሮግራም ህዝባዊ መድረክ። በተለያዩ ጉዳዮች ላይ ሁሉም የሐሳብ ገበታ ቤተሰቦች በቀጥታ ሐሳባቸውን የሚያቀርቡበትና ተሳታፊ የሚሆኑበት ለቤተሰቦቻችን እድል የምንሰጥበት ጊዜም እነዚህና ሌሎች ሳምንታዊ ፕሮግራሞችን ለእናንተ እናቀርባለን። ይህንን የተወደደ ቻናል subscribe በማድረግ ቤተሰብ ይሁኑ። በስፋት ተደራሽ እንዲሁም ለሌሎች ያጋሩም። የሐሳብ ገበታው እንዲጠናከር በተሻለ ጥራትና ስፋት ወደ እናንተ እንዲደርስ በሐሳቦ፣ በሙያውና በገንዘቦ ይደግፉን። የሐሳብ ገበታን በ super chat፣ በ super thanks እና በ super sticker አጋርነቱን ያሳዩን። በ GoFundMe አማራጭ የሐሳብ ገበታን ያበረታቱ። ስለ ሐሳብ አስተያየቶ እንዲሁም ድጋፎም እናመሰግናለን። ዓላማችን የሐሳብ ማህበረሰብ መፍጠር ነው። የሐሳብ ገበታም።
አዲስ አበባ ላይ ከዚህ በፊት ያነሳው ነበር። የዛሬ ሳምንትም የዛሬ 2 ሳምንትም ያነሳው ነገር ነበር እና እሱ ምንድን ነው፣ የአዲስ አበባ ህዝብም የከተማውም ህዝብ ወደ 20% የሚጠጋው እየመጡ ነው ከሚለው መንፈስ ወጥቶ የራሱን ትግል ማነቃነቅ አለበት። ሌላው መጥቶ ነዛ እስኪያወጣው ድረስ መጠበቅ ሞራላዊም አይደለም፣ ትክክል አይደለም ብለህ ነበር የገለጽከው ቃል በቃል። እና አሁን ባለፈው ሳምንት አዲስ አበባ ላይ የተከሰተውን ስለምታውቅ እሱን አልደግምም። ፋኖ ሄደው ኦፕሬሽን ተሞክሯል ነው ያሉት። ከዛ በኋላም የተወሰደውን የደረሰውን አይተናል በሚዲያ ዘገባ። እኔን ለእኔ interest የሚያደርገኝ ከአንተ ጋር አንተ ከተናገርከው ጋር የሚያያዘው እየመጣን ነው ብለን ነበረ። አሁን እየመጣን መሆናችንን እያሳየን ያለ ነው። አዲስ አበባ ሄር ነው የተኛው ያንቀላፋውና ላዩ ላይ ቤቱ እየፈረሰበት መከራውን እያየ ዝም ያለውን አዲስ አበባ ቤት ለመቀስቀስም እንዲሁም ደግሞ እየመጣን መሆኑንም ለማሳየት ነው የሚል ነው። ቃል በቃል ቃል ነው የወሰድኩትና quote ያደረኩት። እሱን እንዴት ታየዋለህ?
Well፣ እዚህ ላይ በደንብ መጥራት ያለበት ጉዳይ አለ። እኔ በተደጋጋሚ እንደምናገረው የአዲስ አበባ ህዝብ አዎ ተኝቷል። መንቃት አለበት፣ መታገል አለበት፣ ዋጋ መክፈል አለበት። ማንም ከሌላ አካባቢ መጥቶ ነፃ ሊያወጣው አይችልም። መታገል አለበት። መታገል አለበት ማለት ግን በጠመንጃ መታገል አለበት ማለት አይደለም። የሚታገለው በሰላማዊ መንገድ ብቻ ነው። ይሄ ግልጽ መሆን አለበት። ስለዚህ አንድ ታጣቂ ኃይል አዲስ አበባ መጥቶ ጦርነት ሲከፍት ይሄ የአዲስ አበባ ትግል ህዝብ ነው ብዬ ልወስድ አልችልም። የአዲስ አበባንም ህዝብ ይጠቅማል ብዬ ልወስድ አልችልም። የአዲስ አበባ ህዝብ መታገል አለበት፣ ምንም ጥርጥር የለው፣ መታገል አለበት። ተኝቷል፣ ዘግይቷል። መታገል ያለበት ግን በሰላማዊ መንገድ ብቻ ነው፣ በጠመንጃ አይደለም። ይሄ ግልጽ መሆን አለበት። ሁለተኛ፣ ፋኖ እየመጣሁ ነው ብቻ እየመጣሁ ነው ሊል ይችላል አዲስ አበባ። እዚህ ላይ እየመጣሁ ነው ማለቱ ችግር የለብኝም። አንድ ትጥቅ ትግል የሚያደርግ ኃይል ምንም ጥርጥር የለውም ያገዛዙ ዋና ቁንጮ ወዳለበት ወደ 4 ኪሎ መምጣት ሊፈልግ ይችላል። እየመጣሁ ነው ሊል ይችላል። እንዴትና በምን ሁኔታ ነው የምትመጣው የሚለው ጥያቄ ግን በጣም ወሳኝ ጥያቄ ነው። እኔ የፋኖ ትግል በምን መልኩ እንደማየው ከዚህ ቀደም ገልጫለሁ። የትጥቅ ትግልን አልደግፍም። የፋኖ ኃይል ግን ተገዶ ወደ ትጥቅ ትግል እንደገባ እውቅና እሰጣለሁ፣ understand አደርጋለሁ። ይሄ ማለት ግን በትጥቅ ትግል የኢትዮጵያ ችግር ይፈታል ብዬ ማመን አይደለም፣ አላምንም። በዘላቂነት ችግራችን የሚፈታው በሰላማዊ መንገድ ነው፣ በውይይት ነው፣ በድርድር ነው። በጦርነት የሚፈታ ነገር የለም። በአገር ደረጃ ጦርነት ይቅር እያልን ባለንበት ሁኔታ አዲስ አበባ ላይ ጦርነት ሲመጣ እሰየው ልንል አንችልም። እንኳንስ ዋና ከተማው ገጠሩም ላይ የሚካሄድ ጦርነት ሊቆምና ችግራችን በሰላማዊ መንገድ በውይይት በድርድር ሊፈታ ይገባል ብለን ነው የምናምነው። አገዛዙ መንግስት ይሄን ሀሳብ ሊቀበል ስላልቻለ ነው ሳንወድ በግድ ጦርነቱ የቀጠለው። ስለዚህ ይሄን እንደ ጥሩ ምልክት መውሰድ ያለብን አይመስለኝም። ጦርነት ተገደህም የምታካሂደው ከሆነ ስርዓት አለው፣ ህግ አለው፣ ህግ አለው። ጦርነት ከተማ ላይ አይካሄድም።
ጦርነትን ከተማ ላይ ማካሄድ እኔ በአንድ በኩል የአዲስ አበባን ህዝብ አይጠቅመውም። አዲስ አበባ ላይ የሚካሄድ ጦርነት እንደውም በሂደት የህዝብ ተቃውሞ ሊያስነሳ ይችላል። በሌላ በኩል ደግሞ አድራጊውንም አይጠቅመውም። Counter product የሚሆን ይመስለኛል። ምክንያቱም አንድ በትጥቅ ትግል just የሆነ፣ ሀቀኛ የሆነ፣ የህዝብ ድጋፍ ያለው ጦርነት እያካሄድኩ ነው የሚል አካል የጦርነትን ህግ አክብሮ ነው ጦርነት ማካሄድ ያለበት። እንደ አዲስ አበባ አይነት ከተማ ጠመንጃ ይዘህ ገብተህ የምታደርገው ትግል በቂ ዝግጅት፣ በቂ ጥናት በሌለበት ሁኔታ የምታደርገው ትግል በሌሎች አይን እንዴት ነው የሚታየው? በህዝቡ አይን እንዴት ነው የሚታየው? በዓለም አቀፉ ህብረተሰብ አይን እንዴት ነው የሚታየው? በምንድን ነው የሚያስፈርጀኝ የሚለውን ጥያቄ ታጣቂ ኃይሎቹ ራሳቸውን መጠየቅና መመለስ አለባቸው። ስሜታዊ ግብታዊ ተሆኖ የሚሰራ ስራ ኋላ ጣጣው ብዙ ነው። የአዲስ አበባ ህዝብ መታገል አለበት። አዲስ አበባ ውስጥ የሚደረግ ትግል ግን በክላሽንኮፕ አይደለም፣ በፈንጅ አይደለም፣ በሰላማዊ መንገድ ነው። ከክላሽንኮፕ ከፈንጅ የበለጠ ትልቅ ጉልበት አለው የአዲስ አበባ ህዝብ። ሰላማዊ ትግል የሚባል በእጁ ያለ፣ ማንም ሊነጥቀው ሊሰጠው የማይችል፣ የአይን ኃይል መጠቀም ከመድፍ ከታንክ የበለጠ ነው። ይሄን በደንብ ማጤን ያስፈልጋል። ኢህአፓ ሞገስ፣ የከተማ ትግል የጀመረው ኢህአፓ ነው ወይንስ ደርግ ነው የሚለው ክርክር ለ50 ዓመት እስካሁን ድረስ መተማመን ላይ አልተደረሰም። ለምንድን ነው 50 ዓመት ይሄ ጉዳይ አጨቃጫቂ የሆነው? ያለ ምክንያት አይደለም። ምክንያቱም ያ የከተማ ውጊያ ነው ለነጭ ሽብር፣ ለቀይ ሽብር፣ ለአንድ generation እልቂት ምክንያት ነው። ስለዚህ ለዚህ ተጠያቂው ማን ነው የሚለው ጉዳይ ቁልፍ ጉዳይ፣ ከባድ ጉዳይ ስለሆነ ነው ኢህአፓንና ደርግን የሚያስማማ ሀሳብ እስካሁን ድረስ ያልመጣው። ሁለቱም አንዳቸው ሌላቸውን ነው የሚወቅሱት። ምክንያቱም የከተማ ትግል የጀመርኩት እኔ ነኝ የሚል ኃይል ኃላፊነት ይወስዳል። ኋላ ላይ ለመጣው ጭፍጨፋ ተጠያቂ ይሆናል። የህጉ ጉዳይ አይደለም። የህጉ ጉዳይ almost ያለፈ ይመስላል። በታሪክና በትውልድ ተጠያቂ ይሆናል። ለዛ ነው ሽንጣቸውን ገትረው ደርግም ኢህአፓም እኛ አይደለንም የከተማ የትጥቅ ትግል የጀመርነው እያሉ የሚከራከሩት። አሁን በ21ኛው ክፍለ ዘመን ተመሳሳይ ስህተት መስራት የለብንም። ስለዚህ ሰዎች በግል ስሜታቸው፣ በግል ፍላጎታቸው እንደዚህ አይነት ነገር ሊያደርጉ ይችላሉ ከተማ ገብተው። እንደ ተቋም ግን፣ እንደ አንድ የህዝብ የትግል እንቅስቃሴ ግን ለእንዲህ አይነት ነገሮች የምንወስደው አቋም ጥንቃቄ የጎደለው መሆን የለበትም። ጥንቃቄ የተሞላበት መሆን አለበት። በአንድ በኩል ይህን መረዳት ያስፈልጋል። ግን ሌላም ደግሞ መረዳት ያለብን ጉዳይ አለ ሞገስ። ምንድን ነው ያ ጉዳይ? አገዛዙ ከዚህ ምን ይማራል? አሁን አዲስ አበባ ሰሞኑን በዚህ ጉዳይ ላይ የሞቱ ልጆች ወጣት ልጆች ናቸው። ገና ሩጠው ያልጠገቡ ናቸው። ገና የወደፊት ህይወት ያላቸው ልጆች ናቸው። እነዚህ ልጆች ግን ህይወታቸውን በዚህ ሁኔታ አጡ። አምነውበት ነው ያጡት ህይወታቸው። ፈልገውት ነው፣ ተገደው አይደለም ያጡት ህይወታቸው። አማራ ክልል ውስጥ ያለው የትግል እንቅስቃሴ በምን ደረጃ ላይ እንደደረሰ ማሳያ ነው። አንድ ሰው፣ አንድ ወጣት ለቆምኩለት ዓላማ ውድ የሆነውን ምትክ የሌለውን ህይወቴን እሰጣለሁ ብሎ ከወሰነ በኋላ ያን ኃይል በጠመንጃ ትግል አታሸንፍም። እነዚህ ልጆች የሚያስቡትን የሚያስብ ቀላል የማይባል የአማራ ትውልድ ወጣት ተፈጥሯል። በቃ ይህን ጦርነት ለማሸነፍ፣ ህልውናችንን ለማስከበር ማንኛውንም መስዋዕትነት መክፈል አለብን የሚል ትውልድ ተፈጥሯል። እነዚህ አዲስ አበባ ሰሞኑን ህይወታቸውን ያጡ ልጆች ይሄን ነው የሚያሳዩት። ከዚህ መንግስት አገዛዙ ምን ይማራል? በቃ ተያይዘን ልንጠፋ ካልሆነ በስተቀር አሁን አማራ ክልል የተፈጠረውን ችግር በጦርነት ሊፈታው አይችልም፣ ሊያሸንፈው አይችልም። ይሄም አንድ ትምህርት መወሰድ ያለበት ይመስለኛል። ሁለቱም ወገን በዚህ ደረጃ ያለውን ትምህርት መውሰድ ያለባቸው ይመስለኛል። እንዲህ አይነቱን ጉዳይ ዝም ብለን በሆያ ሆዬ መደገፍና መንቀፍ ትክክል አይመስለኝም። ከአጠቃላይ ህልውናችን የወደፊት ዕጣ ፈንታችን ጋር አያይዘን ማየት አለብን። እነዚህ በጣም ጥንቃቄ የሚጠይቁ ጉዳዮች ናቸው። ስለዚህ የፋኖ ኃይሎችን በዚህ ረገድ ነገሮችን በስሜት አይደለም በጥንቃቄ ማየት አለባቸው፣ ለህዝብ እንታገላለን እስካሉ ድረስ። መንግስትም አሁን እየተፈጠረ ያለውን ስሜት፣ የወጣቱን ስነ ልቦና ከነዚህ ወጣት ልጆች መማር አለበት፣ መገንዘብ አለበት። ከዚህ በኋላ አማራ ክልል የተፈጠረውን እንቅስቃሴ በምንም ኃይል ሊያፍነው አይችልም። አንድ ሰው ምትክ የሌለውን ውድ ህይወቱን ቆሜለታለሁ ላለው ዓላማ እንደዚህ በበጎ ፈቃደኝነት ለመሰዋት ከቆረጠ በኋላ ያን ኃይል በጦርነት ታሸንፈው። እነዚህ ልጆች የሚያስቡትን ሀሳብ የሚያስብ፣ እነሱ ውስጥ የተፈጠረው ስሜት ያለው በብዙ ሺዎች የሚቆጠር ወጣት አለው። ይሄን ሁሉ በጠመንጃ አፍነህ ልታሸንፈው አትችልም። ስለዚህ የሚሻለው ይሄ ተያይዞ ከመጥፋት ወደ እውነተኛ ሀቀኛ ወደሆነ ድርድርና ውይይት መምጣት። ከዛ ውጭ ያለው ሂደት መፍትሄ መስሎ ሊታየን ይችላል። መጠፋፋት ነው። የሀገሪቱን የመፍረስ፣ የህዝቡን የመተላለቅ ሂደት የማፋጠንና አይቀሬ የማድረግ አማራጭ ነው። ከዚህ ሊያወጣን የሚችለው ብቸኛው አማራጭ ሁላችንም በጦርነት አሸናፊ መሆን እንደማንችል ተገንዝበን ወደ ሀቀኛ እውነተኛ የድርድር ሂደት መምጣት ነው። ለዚህ ደግሞ ዋናው ኳሱ ያለው በመንግስት እጅ ነው፣ በአገዛዙ እጅ ነው። አገዛዙ ነው ካላንበረከኳችሁ፣ በኃይል ካልገዛኋችሁ፣ በእኔ ቁጥጥር ስር ካላደረግኳችሁ ብሎ ነፃነትን ተጋፍቶ ጠመንጃ እንዲያነሱ እያደረገ ያለው፣ የጦርነት አዙሪት እንዲቀጥል የአስተዳደሩ የአገዛዝ ዘይቤ እንዲሆን ያደረገው ማንም አይደለም፣ አገዛዙ ነው። አሁን ያለው የዶክተር አብይ አገዛዝ ወደ ጦርነት የገባው ተገዶ አይደለም፣ በሁኔታዎች አስገዳጅነት አይደለም፣ ፈልጎና አቅዶ ነው የገባው። ይሄን እቅዱን ይሄን ፍላጎቱን እስካልቀየረ ድረስ ሰላም አይኖርም። ሁላችንም ተያይዘን ነው የምንጠፋው። ይሄን ሁለቱም ኃይሎች እኔ ቆም ብለው ሰከን ባለ ሁኔታ ቢማሩበት ጥሩ ነው ብዬ አስባለሁ።
ጥሩ። አጫጭር ሁለት ጥያቄዎች ከዚሁ ካነሳው ጋር፣ አንድ ከሞራል አንጻር መተን ነፃ እናወጣለን የሚለውስ እንዴት ነው የሚሄደ ነው? የበለጠ እንድታብራራው ነው። Already ነክተዋል። አንዱ እሱ ነው።
ወይ ለአንድ ኃይል መጥቼ ነፃ አወጣለሁ ቢል ስህተት አይመስለኝም። የህዝብ ድጋፍ ማግኘት ነው የሚፈልገው ሊል ይችላል። ከሞራል አንጻር ጥያቄ የሚነሳው መተህ ነፃ አውጣኝ የሚለው ላይ ነው። እየመጡ ነው የሚለው የሞራል ጥያቄ ይነሳበታል። እየመጣሁ ነው ነፃ ላወጣህ ነው የሚለው ግን በአንድ የትግል እንቅስቃሴ ፕሮፓጋንዳ የሚጠበቅ ነገር ነው። ብዙም የሞራል ጥያቄ የምታነሳበት አይደለም። እኔ ሞቼ አንተን ነፃ ላወጣህ ነው ማለት የሞራል ጥያቄ ያስነሳል። አንተ ሙተህ እኔን ነፃ አውጣኝ ማለት ግን የሞራል ጥያቄ ያስነሳል።
ኤጀንሲ ያስፈልጋል አይደል? ፖለቲካ ላይ እኮ ኤጀንሲ ወሳኝ ነው። ስለዚህ ኤጀንሲ ያስፈልግሃል። ሁሉም የአዲስ አበባም ይሁን ነዋሪም ይሁን የራሱ ኤጀንሲ አለው፣ political agency።
ያ
ሌላ ሰው አይደለም የሚወስደው። ሞራል ያልኩት እሱን ነው። ሞራል ያልኩት ከዛ አንጻር
ከአዲስ አበባ ህዝብ ፍላጎትና እየመጡ ነው ከሚለው ጥያቄ አንጻርማ ኢሞራላዊ ነው ብለን እኮ አልን አይደለ እንዴ? እኔ ጽፌያለሁ፣ ተናግሬያለሁ። ይሄን እየመጡ ነው የሚለው ነገር ትክክል አይደለም። አሁን
ኧረ እየመጣን ነው የሚለው ራሱ
እየመጣን ነው። አንድ ስማ፣ አንድ መንግስትን በጦርነት ታግዬ አሸንፋለሁ የሚል አካል እየመጣሁ ነው ነፃ አወጣሃለሁ፣ ይሄ የፕሮፓጋንዳ ሀሁ ነው ሊሉ ይችላሉ። እኔ ይሄን በሚመለከት የሞራል ጥያቄ አለው ብዬ አላምንም።
የሞራል ጥያቄ እኮ እኔ መጥቼ እኔ ነኝ ነፃ ማውጣ ስል who are you የሚል ነው የሚመጣው እኮ፣ እሱ ነው ሞራል ጥያቄ ማለት።
አይ እሱ አይደለም። አሁን ማንሳት የምንችለው ጥያቄ እንዴት ነው የምትመጣው፣ በምን በኩል ነው የምትመጣው የሚለውን ጥያቄ ልናነሳ እንችላለን። ግን አንድ የነፃነት ታጋይ አገርን ህዝብን ነፃ ላወጣ ነው የምመጣው ብሎ ቢናገር የሞራል ጥያቄ የሚነሳበት አይመስለኝም። ይሄ በጣም የተለመደ ነገር ነው። የተለመደ ነገር ነው። ይሄን ሳትል የትም ልትደርስ አትችልም። የማሸነፍ ስሜት ማሳየት አለብህ። ህዝቡ በሌላ በአካል ላይሆን ይችላል፣ በሌላ በሞራልም ሆነ በገንዘቡም ሆነ በተለያዩ መልኩ እንዲረዳህ እንዲደግፍህ ከፈለክ እኔ መጥቼ ነፃ አወጣሃለሁ አሸንፋለሁ የሚል ስሜት መፍጠር አለብህ። ይሄን ማድረግ የተለመደ ነገር ይመስለኛል። ከሞራል ጥያቄ ጋር ብዙም አላያይዘውም።
ጥሩ እሺ። እኔ ከ political agency ጋር ነው እያያዝኩ ሞራል የሚለውንም ትተን አንድ ህዝብ ለራሱ ሲታገል ወይ ፍቃድ አንተ እንዳልከው ደጋፊ ሆኖ constituency ሆኖ መደገፍ ነው በምን መልኩ የሚለው፣ ከዛ ውጭ ደግሞ የራሱን ነፃነት፣ የራሱን ትግል፣ የራሱን ጥያቄ የሚበይንበት ስርዓት መኖሩ እሱም በተመሳሳይ እንዳልከው የፖለቲካ ነው፣ ኤጀንሲ ያስፈልጋል። አንድ ሰው ከውጭ መጥቶ እኔ ነኝ ነፃ ማወጣ የሚለው በአንድ በኩልም አዲስ አበባ ላይ የሄድነውም የአዲስ አበባ ህዝብ ስለተኛ ነው እዛ ሄደን የተኮስነው ማለት ንቀትም ነው። በአንድ በኩል እኔ እንደ ንቀት ሳይታይም ወይ አንተ ተኝተህ እኔ ነኝ
አላየውም። እኔ ጥያቄ ማንሳት ያለብህ መጥቼ ነፃ አወጣችኋለሁ ሲል እንዴት ነው የምታወጣን? እንዴት ነው የምታወጣን? ከማን ጋር ተባብረህ ነው የምታወጣን?
ምን አይነት ፕሮግራም አስተሳሰብ ይዘህ ነው የምታወጣ? ነፃ ወጣሁ ካልክ በኋላ ምን አይነት መንግስት ነው ስርዓት ነው የምታቋቁመው የሚሉ ጥያቄዎችን ማንሳት ትችላለህ። ይሄ ማንሳት አለበት። Okay፣ ይሄን ደግሞ ጥያቄ ነፃ ወጣችኋለሁ የሚለው አካል መመለስ አለበት። በዚህ ረገድ ብዙ ጥያቄዎች አሉ አይደለ? ከዚህ ቀደም በነበሩ ውይይቶችም አንስተናል። ፋኖ ለድል ለመብቃት ምንድን ነው ሊያደርግ የሚችለው? ብቻውን ይችላል ወይ? ፋኖ ብቻ አይደለም፣ ሀገሪቱ ውስጥ ያሉ አጠቃላይ ታጣቂ ኃይሎች ለየብቻቸው ታግለው ማሸነፍ ይችላሉ ወይ? በአንድ በኩል አገዛዙ፣ በሌላ በኩል የጎንዮሽ ትግል እያደረጉ ማሸነፍ ይችላሉ ወይ? ሳይተባበሩ ማሸነፍ ይችላሉ ወይ የሚለውን ጥያቄ አንስተናል። ይህን ጥያቄ በብቃት መመለስ አለባቸው። በአጠቃላይ አነጋገር ግን ህዝብን ነፃ ላወጣ ሀገርን ነፃ ላወጣ ነው የምታገለው ብሎ ማለት ግን የሞራል ጥያቄ የሚነሳበት አይደለም። ከእሱ ጋር አያይዘን ግን ተጨባጭ የሆኑ ጥያቄዎችን ማንሳት እንችላለን። እንዴት የሚለው ማንሳት እንችላለን።
ጃልመሮ በአንድ ውይይት ላይ ተናግሮታል ተብሎ እኔ የሚያየሁት ምናልባት አንድምታውን እንድትነግረኝ ነው። Personal ም ስላንተ ስለሆነ ለኢትዮጵያ ያልሆነች ኢትዮጵያ ወይም ሀገር ለእኛ ትሆናለች፣ ለእኛ አገዛዙ ያዝናል ብለን አናምንም ብሎ ነው ጃልመሮ የተናገረውና
ለልደቱ ያልሆነች ማለት ነው። ለኢትዮጵያ ያልሆነች ነው ያልከው።
ለልደቱ ያልሆነች ኢትዮጵያ ወይም ሀገር ለእኛ ትሆናለች ብለን አናስብም፣ አገዛዙም ለእኛ ያዝናል ብለንም አንጠብቅም የሚል ንግግር ነው ያደረገውና ምን መልእክት ሰጠ ለአንተ?
Well፣ እኔ በጆሮዬ አላዳመጥኩትም፣ ግን ከብዙ አቅጣጫ ብዙ ሰዎች ነግረውኛል። በኦሮምኛ በተደረገ የ web ስብሰባ ላይ እንደዛ ብሎ መናገሩን ሰምቻለሁ። ግልጽ ይመስለኛል መልእክቱ፣ ሌላ አይደለም። እኔ ሰላማዊ ታጋይ እንደሆንኩ ያውቃል። የትጥቅ ትግልን የማልደግፍ፣ አብዮትን የማልደግፍ፣ በሰላማዊ ትግል ብቻ ለውጥ መምጣት አለበት ብዬ ማምን ሰው ነኝ። ስለዚህ እኔ ላይ የደረሰውን ግፍና በደል ያውቃል እና ለዛ ይመስለኛል እንደዚህ ብሎ የተናገረው። ከሰላማዊ ታጋይነቴ አንጻር ያለኝን አቋም ስለሚያውቅ እሱ የማይኖርባት ሀገር ለማን ትሆናለች ብሎ የተናገረው በዚህ ምክንያት ይመስለኛል እና ትክክልም ነው።
ጥሩ። ከዛም አልፎ ምናልባትም እኔ ደግሞ እንደ አንድ አንድምታ እኔ ተጨማሪ የወሰድኩት አንደኛ አገዛዙን ባህሪ በደንብ ሰዎች እየተረዱት የበለጠ እየተረዱት መሄዳቸውን ያሳብቃል። ሁለተኛ ደግሞ ምናልባትም ወደ መፍትሄም ስንሄድ አሁን የጎንዮሽ እርግጫና ሽኩቻ ቀርቶ በጋራ ለመስራት ለመታገልም ፍንጭ ይኖረዋል ብዬ ስለምገምት ነው። ለዛ ነው ተጨማሪ እንደዛም ስለተረዳሁት ነው ከ personal ከግለሰብ።
እውነቱን ለመናገር ሞገስ ካነሳኸው አይቀር ኦላን በሚመለከት አንድ ሁለት ነጥቦችን መገንዘብ አለብን። በአንድ በኩል አብዛኛው ሰው ኢትዮጵያ ውስጥ አሁን የዶክተር አብይ ወደ ስልጣን ከመጡ በኋላ ያገዛዙ ደጋፊ ሆኖ አብሮ ሲጨፍር እኔ የማውቀው ብቸኛና የመጀመሪያ አካል ኦላ ነው። ይሄ መንግስት አጭበርባሪ መንግስት ነው፣ ከዚህ መንግስት ጋር አብሬ አልቆምም፣ አላምነውም ያለ ኦላ ነው። አብዛኛው ያኔ የመንግስት ደጋፊ ነው የነበረው። እኔ ይሄን መገንዘብ ያስፈልጋል። በአንድ በኩል ዝም ብሎ ይሄ ኦነግን ኦላን አሁን የስርዓቱ ባለቤትና አጋር እንደሆኑ አድርጎ ማቅረብ እጅግ የተሳሳተ አመለካከት ነው። በዚህ ላይ ግልጽ የሆነ አቋም ሊኖረን ይገባል። መጀመሪያ የስርዓቱን ማንነት ከነሱ በላይ የተረዳና የተቃወመ የታገለ የለም እና ይሄን በግልጽ ማየት ጥሩ ይመስለኛል። ከዛ በኋላ ደግሞ አገዛዙ ከተጠቀመባቸው ካርዶች አንዱ ኦላን ነብሰ ገዳይ አድርጎ በማቅረብ ብዙ ሰው የገዛው አስተሳሰብ ነው። አሁን ብዙ የአማራ ብሔርተኛ ነን የሚሉ ሰዎች መንግስት ስለ ኦላ የሚናገረውን ሁሉ በፍጹም ያለ ጥያቄ ነው የሚቀበሉት። እንደወረደ እንደወረደ ይሄ መንግስት ምን ያህል ውሸታም እንደሆነ፣ የፈጠራ ክስ፣ የፈጠራ ውንጀላ በማንም ኃይል ላይ እንደሚያቀርብ እያወቁ ኦላን በሚመለከት ይሄ መንግስት የሚያቀርባቸውን መረጃዎች ግን ያለማጣራት እንደወረደ ነው ብዙ ሰዎች የሚቀበሉት። ቢያንስ ቢያንስ አገሪቱ ውስጥ ለተደረጉ ግድያዎች፣ ታዋቂ ግለሰቦችን፣ አባገዳዎችን፣ ኦሮሚያ ውስጥ ብዙ ግድያዎች ሲፈጸሙ፣ ማፈናቀሎች ሲፈጸሙ፣ ሁሉም ነገር ሲሳበብ የነበረው በኦላ ነው። ሮይተር ያን መረጃ ካወጣ በኋላ ግን መንግስት በራሱ ውስጥ አደራጅቶ ሰዎችን የሚገልበት መዋቅር አለው ብሎ ከነስም ዝርዝራቸው ካወጣ በኋላ ግን ይሄን ጉዳይ at least መረዳት አለብን። ይሄ መንግስት በኦላ የሚያሳብበው ወንጀል ሁሉ እንዳለ እንደወረደ መቀበል ስህተት መሆኑን መገንዘብ አለብን።
ትክክል አይደለም። የኦላም እንቅስቃሴ የዚህ መንግስት የፕሮፓጋንዳ ሰለባ ነው የሆነው። ይሄን እያልኩ ያለሁት ኦላ ስህተት አይፈጽምም እያልኩ አይደለም። ኦላ ንጹሐንን አልገደለም እያልኩ አይደለም። በትጥቅ ትግል ውስጥ ነው ያለው። የዛ አይነት የፈጸማቸው ችግሮች ሊኖሩ ይችላሉ። ይሄ ግን ለማጣራት ሂደት መተው ያለበት ነው። ኦላን በሚመለከት በራሳችን መንገድ ሄደን የምንደርስበት መረጃ ካለ ያን መረጃ ይዘን መክሰስ መውቀስ አለብን። አገዛዙ ብልጽግና ፓርቲ የሚነግረንን ነገር ግን ለኦላ ሲሆን ዝም ብለን እንደወረደ የምንቀበል ከሆነ ግን መርህ የለሽ ነው የሚያደርገን፣ ሚዛናዊ አያደርገንም፣ ትክክል አይደለም። እና በዚህ ረገድ ያሉትን የተንሻፈፉ አመለካከቶች ማለዘብ መቀየር ተገቢ ይመስለኛል። በኦሮሞ ሕዝብ ዘንድ የትግል አጋርነትን ማግኘትም የሚቻለው ለእንደዚህ አይነቱ የተዛቡ ፕሮፓጋንዳዎች ተገቢ የሆነ አቋም በመውሰድ ነው የሚል እምነት አለኝ። እንደው ካነሳሁ አይቀር ብዬ።
አመሰግናለሁ ልደት። ይሄኛውን ነው መሰለ የኮሬ ነገኛው ሮይተርስ ላይ።
አዎ፣ ስሙ ስለማይያዝልኝ ነው። ኮሬ ነገኛ በቃ መንግስትም እኮ በብቃት ሊያስተባብረው ያልቻለ ጉዳይ እኮ ነው።
እኔ እንደውም ስሙን አሻሽዬለታለሁ። ኮሬ የሚለውን ቆሬ ነገኛ ብያለሁ። ኮሬ ማለት ሾ ማለት ነው በኦሮምኛ እና ኮሬ ነገኛ።
እኔ እውነቱን ለመናገር አልደነቀኝም ይሄ መኖሩ። ምክንያቱም መንግስት እንደዚህ አይነት የገዳይ squad እንዳለው ጥርጥር አልነበረኝም። ለምን ብዙ ግድያዎች ነፃና ገለልተኛ የሆነ ማጣራት ተካሂዶባቸው አያውቁም። ወንጀለኞቹም አንድም ጊዜ ለፍርድ ቀርበው አያውቁም። ስለዚህ መንግስት በእንዲህ አይነት ነገር እጁ ሊኖርበት እንደሚችል እኔ ተጠራጥሬ አላውቅም። ግን እኔ ይሄ ኮሚቴ ነው፣ እንደውም በመንግስት መዋቅር ውስጥ ያለ ኮሚቴ ነው። ከኮሚቴ ውጭ የሆኑ አፋኝ squad ኦች አሉ ብዬ ነው የማምነው። ምናልባት ከአገዛዙ ውስጥ አንድና ሁለት ሰዎች ብቻ የሚያውቋቸው squad ኦች አሉ። ደግሞ ሌላ ሚስጥር፣ ሌላ ገመና ነገ ከነገ ወዲያ በሌላ ኃይል ሊወጣ ይችላል። እኔ ይሄ የኮሬ ነገኛ news የመጨረሻ አይመስለኝም። ከዛ የባሱ ሚስጥሮች ሊወጡ ይችላሉ።
ምን ማድረግ አለብን? የመፍትሄ አቅጣጫ።
Well፣ እንግዲህ ሁልጊዜ ስንለው የነበረ ነገር ነው። አንዳንዴ አሰልችም ይሆናል እና እየነጠረ የሚመለስ ይመስላል እና ጥያቄው ውይይት ባደረግን ቁጥር ነው የሚመጣው ይሄ ጥያቄ እና ያሰለቻል አንዳንዴ።
Specific ጉዳይ አሁን ከገጠሙን አንጻር።
ባጭሩ ዞሮ ዞሮ የኢትዮጵያ ጉዳይ በጣም ከባድ ችግር ነው፣ ውስብስብ ችግር ነው። ይሄ ማለት ግን መፍትሄ የለውም ማለት አይደለም። እኔ መፍትሄው ግልጽ ብሎ ነው የሚታየኝ። የሙሉ ጊዜ ስራዬ ነው ፖለቲካ፣ አሰላስላለሁ። አሁን ብቻ አይደለም፣ ላለፉት ብዙ ዓመታት ወዴት ወደ ጥሩ አቅጣጫ ለመሄድ የሚያግዘን ነገር፣ የሚያበቃን መንገድ ምንድን ነው የሚለውን የሙሉ ጊዜ ስራ አድርጌ ሳስብ ነው የምውለው፣ ስሰራ ስጽፍ ነው የምውለው። እና ለእኔ የኢትዮጵያ ችግር ውስብስብ ነው፣ ከባድ ነው፣ ግን ደግሞ መፍትሄ ያለው፣ ግልጽ የሆነ መፍትሄ ያለው። ትልቁ ችግር ያን መፍትሄ የጋራ አድርገን የመቀበልና ያለመቀበል ጉዳይ ነው። ይሄ አስተሳሰባችን እኛ ቢያንስ ከ97 ምርጫ በኋላ ወይም ደግሞ ከ92 ዓመተ ምህረት ጀምሮ ኢዴፓ ሲመሰረት ጀምሮ ያራመድነው አቋም ይሄ ነው የነበረው። ተቀባይነት አጥቶ ነው። በተወሰነ ደረጃ 92 ላይ መጥተን በሰላማዊ ትግል መፍትሄ ይመጣል፣ ህዝቡ በሰላማዊ ትግል ታግሎ ውጤት ማምጣት ይችላል፣ ማሸነፍ ይችላል ብለን ስንል የተወሰነ መነቃ እንደሚያመጣ አሳየ። ህዝቡ በተወሰነ ደረጃ ተቀብሎን ነው ያ ውጤት የመጣው። ከዛ ማግስት ግን መልሶ ወደነበረበት የመመለስ አዝማሚያ ነው የመጣው። በዛ ሰላማዊ ትግል አጠቃላይ የሆነ የመንግስት ለውጥ ካላገኘን በስተቀር እንደ ውጤት አንቆጥረውም የሚሉ አንዳንድ ኃይሎች በቃ ሰላማዊ ትግል አያዋጣም፣ የሚያዋጣው የትጥቅ ትግል ነው ብለው መስበክ ጀመሩ። ህብረተሰቡ እንደገና የዛ ፕሮፓጋንዳ ሰለባ ሆነ። ከዛ በኋላ ምን ሆነ? ሰላማዊ መድረኩ ተዳፈነ። ጽንፈኛ ኃይሎች፣ ጦረኛ ኃይሎች የበለጠ ተቀባይነት እያገኙ መጡ። በማህበራዊ ሚዲያ፣ በሳተላይት ቴሌቪዥን የሚነዛው ፕሮፓጋንዳ ሁሉ ጦርነት ጦርነት ነው። ግብፅ አስመራ መመላለስ ተጀመረ። ተናገርን ያኔ ይሄ ወደ ዘላቂ ለውጥ አያደርሰንም። ሄዶ ሄዶ እንደውም ሀገር ሊያፈርስ ይችላል። የህዝቡ ትግል በሌሎች ኃይሎች እንዲጠለፍ ያደርጋል፣ እንዲከሽፍ ያደርጋል። ውጤት እንዲያመጣ ከተፈለገ አሁን እየተካሄደ ያለው በኦሮሚያ በአማራ ክልል አካባቢ ወጣቶች እያደረጉት ያለው ትግል በድርጅት መመራት አለበት። ሀሳብ ባለው ታክቲክ፣ ስትራቴጂ በተቀመጠለት ትግል መመራት፣ በድርጅት መመራት አለ። ይሄ ካልሆነ ሄዶ ሄዶ ይጠለፋል ወይ ይከሽፋል ያልነው ነው የሆነው።
የዶክተር አብይ ብልጣብልጥ አገዛዝ መጣና ጠለፈው ጠለፈው። ከዛ በኋላም ምንድን ነው ያለው? ይሄ መንግስት የሽግግር ሂደቱን አክሽፎታል አክሽፎታል። ይሄ ይመጣል የሚባለው ለውጥ ሁሉ ከሽፏል፣ እንዳይመለሱ ነው። ከዚህ በኋላ የሚያዋጣን የጋራ የሆነ የሽግግር መንግስት ማቋቋም ነው አለ። አፋችሁን ዝጉ ነው የተባለው። ይሄ መንግስት ያሻግረናል፣ ይሄ መንግስት አይደለም ዶክተር አብይ ያሻግሩናል ተባለ። ሙሴ ናቸው ተባለ። የሚሰማን አጣ። ይሄው ሄደን ሄደን የት ደረሰ? ድብልቅልቅ ያለ በታሪካችን አይተነው የማናውቅ ጦርነት ውስጥ ገባ። ከዚህ ሁሉ ሂደት በኋላ ነው አሁንም መፍትሄ እየተጠየቅን ያለ ነው። ግን ስንቱ ነው የሚሰማን? እሱ ነው ትልቁ ችግር። አሁንም ሌላ መፍትሄ የለም። መፍትሄው አንድና አንድ ነው። ኢትዮጵያ አሁን ያለችበት ችግር የፖለቲካ ቀውስ ከአንድ የፖለቲካ ድርጅት ከአንድ መንግስት አቅም በላይ ነው። ተወውና ብልጽግና ፓርቲ ሌላ አንድ ጠንካራ ፓርቲ መጣ ብንል ብቻውን ሊፈታው የሚችል አይደለም። ኢትዮጵያውያን ከዚህ ችግር ልንወጣ የምንችለው በመተባበር ነው። ስለዚህ ምንድን ነው አዲስ ሁሉን አቀፍ የሆነ አዲስ የሽግግር ሂደት ውስጥ መግባት አለብን። ያ የሽግግር ሂደት ምንን የሚያካትት ነው? የመጀመሪያው እርምጃ መሆን ያለበት በአገሪቱ ውስጥ ያሉ የታጠቁ ኃይሎች ጋር መንግስት ዘላቂ የሆነ የተኩስ ማቆም ስምምነት ማድረግ አለበት። ይሄ ሽማግሌ እየላኩ ትጥቃችሁን ፍቱ ምናምን አይደለም። ደንበኛ የሆነ በሶስተኛ ወገን ከሁሉም ታጣቂ ኃይሎች ጋር የዘላቂ የተኩስ ማቆም ስምምነት መደረግ አለበት። ትጥቅ መፍታትን አይጨምርም። ሁሉም ታጣቂ ኃይል ወደ ካምፕ ገብቶ ከዛ በኋላ ያሉትን ችግሮች በሰላማዊ መንገድ በድርድር፣ በውይይት፣ በ national dialogue መፍታት የሚችልበት ሁኔታ እንዲመጣ የሚያስችል የዘላቂ የተኩስ ማቆም ስምምነት መካሄድ አለበት። እሱን ተከትሎ ምንድነው መከተል ያለበት? Genuine የሆነ ሁሉን አቀፍ የሆነ national dialogue መካሄድ አለበት። የታጠቁ ኃይሎችም ያልታጠቁ ኃይሎችም የሚሳተፉበት ያ national dialogue ወደፊት ኢትዮጵያ ወዴት ትሂድ የሚለውን ነገር መወሰን አለበት። በእኔ እምነት ወደፊት ኢትዮጵያ አዲስ የሽግግር መንግስት ማቋቋም አለበት። ሁሉን አቀፍ የሆነ አራት፣ አምስት፣ ስድስት ስራዎችን የሚሰራ። Okay። በዚህ ደረጃ መተማመንና ወደዛ አቅጣጫ መሄድ አለብን። አለበለዛ አሁን በያዝነው መንገድ በጦርነት ትግል አሸንፈን የበላይ ሆነን ጥቅማችን እናስከብራለን፣ የተሻለ ሁኔታ እናመጣለን፣ ኢትዮጵያን ወደ በጎ አቅጣጫ እናሸጋግራለን የሚለው ነገር ከታሪክ አለመማር ነው። ከሌሎች ሀገሮች ታሪክም አለመማር ነው፣ ከራስ ታሪክም አለመማር ነው። በዚህ መንገድ የሀገሪቱን ውድቀትና የህዝቡን እልቂት ማፋጠንና አይቀሬ ማድረግ ነው እንጂ የሚመጣ መፍትሄ የለም። ስለዚህ መንግስትም ተቃዋሚ ፓርቲዎችም ይህን ተገንዝበን ወደዚህ አቅጣጫ መሄድ አለብን። ቅድም እንዳልኩት ግን ዋናው ኳስ ያለው በማን እጅ ነው? በመንግስት እጅ ነው። መንግስት ይህን ከተቀበለ እሰይ፣ አስመልክቶት ልቦና አግኝቶ ራሱንም ያድናል፣ አገሪቱንም ያድናል። ይሄን መቀበል ካልቻለ ደግሞ ሌላው አማራጭ ምንድን ነው? በቃ ሌላ አማራጭ የለም። ተቃዋሚው ጎራ የጎንዮሽ ትግልን አቁሞ ተባብሮ በአንድ minimum አጀንዳ፣ ህልውናን በማትረፍ አጀንዳ ተባብሮ ይሄን በስልጣን ላይ ያለ አገዛዝ ማሸነፍ ብቻ ነው አማራጩ። ከዚህ የተለየ አማራጭ የለም። ለማሸነፍ ግን ትብብር ይጠይቃል። የጎንዮሽ ትግልን ማቆም ይጠይቃል። ሌሎች ከህልውና በታች ያሉ ጥያቄዎችን ሁሉ ለወደፊቱ የ national dialogue፣ የምርጫ ሂደት፣ የሽግግር ሂደት ወደ ጎን አስቀምጦ ህልውናን በማስጠበቅና በማትረፍ ብቻ አጀንዳ መተባበር ያስፈልጋል። እኔ በዚህ መተባበር የሌለበት ፓርቲ አለ ብዬ አላምንም። ከዚህ በላይ አጀንዳ የለም። ብቸኛው ይሄ ነው መፍትሄው። ሌላ መፍትሄ የለም። ግን አሁንም I'm sure ሌላ ጊዜም ስንገናኝ መፍትሄው ምንድን ነው ትለኛለህ።
አሻሽዬ ነው የምጠይቀህ ያኔ የተወሰኑትን
እና ምንድን ነው እስቲ ቢያንስ ዛሬ ስሙን ነው እኔ appeal የማደርገው። ከባድ ነው መቼም አንድ ፖለቲከኛ ወጥቶ የኔ ሀሳብ ትክክል ነው ተቀበሉኝ ማለት እንደ ትምክት ሊቆጠር ይችላል። ከባድ ነው። ግን ያለንበት ሁኔታ ይሄን ለማለት ያስገድዳል። እስካሁን ሳትቀበሉን ቆያችሁ ኖራችሁ፣ ይሄ የደረስንበት ውጤት ታየ። እስቲ ዛሬ ተቀበሉ። መጎስ ዛሬም ተቀባይነት እያገኙ እየተደመጡ ያሉት ሰዎች ስህተቱን ደግሞ ደጋግመው የሰሩት ሰዎች ናቸው። ነው ድሮ ቅንጅት ሆነው ትክክል ነን ሲሉ የነበሩ ሰዎች፣ አርበኞች ግንባር ሆነው ትክክል ነን ሲሉ የነበሩ ሰዎች፣ ኋላ ደግሞ የብልጽግና ደጋፊ ኢዜማ ሆነው ትክክል ነን ሲሉ የነበሩ ሰዎች፣ አሁንም ፋኖ ሆነው ትክክል ነን እያሉ ነው። አብዛኛዎቹ ሚዲያውን የተቆጣጠሩትን ኃይሎች ብታያቸው የጥፋቱን መንገድ ደግመው ደጋግመው ሲያካሂዱ የነበሩ ናቸው። የእነሱ ሀሳብ ነው አሁንም ተቀባይነት ያለው፣ ተደማጭነት ያለው። በዚህ ሁኔታ የትም ልንደርስ አንችልም። ለዚህ ነው ደግሜ ደጋግሜ ኢትዮጵያ አሁን ከመፍረስና ከመዳን የትኛው እድሏ የሰፋ ነው ብትለኝ የመፍረስ እድሏ ሰፊ ነው። እኔ 20-30% የመፍረስ የመዳን እድል የለንም። ለምን? ሁላችንም አሁን ጥረት እያደረግን ያለ ነው፣ እየገፋን ያለ ነው ወደ ጥፋቱ አቅጣጫ ነው። ከጥፋቱ ወደሚያወጣን አቅጣጫ የሚገፋው ኃይል የለም። አንደኛ እንዳለ የሚቆጠር አይደለም፣ ተቀባይነትም አላገኘም። ጦርነት ነው፣ ብሔርተኝነት ነው ተቀባይነት ያለው። እዚህ ችግር ውስጥ ግን ያስገባል ጦረኝነትና ብሔርተኝነት ነው። ችግሩ በተፈጠረበት መንገድ እንዴት አድርገህ ችግሩን ትፈታለህ? አይሆንም እኮ።
የሐሳብ ገበታ ሐሳብ ያለ ልዩነት በሚዛናዊነት እንዲሁም በአሳታፊነት የሚንሸራሸርበት ቤት። በሐሳብ ገበታችን ወቅታዊ፣ ማህበራዊ፣ ፖለቲካዊ እንዲሁም የሕግ ጉዳዮች በስፋት በጥልቀትና በአካታችነት ይቀርባሉ። የሳምንቱ እንግዳም በየሳምንቱ በተጋባዥ የማህበረሰብ አንቂዎች፣ ፖለቲከኞች እንዲሁም ሙያተኞች የሚቀርቡበት ፕሮግራም ወቅታዊ ጉዳይ፣ ወቅታዊ ሀገራዊ ጉዳዮች የሚዳሰሱበት ዝግጅት፣ የውይይትና የክርክር መድረክ፣ በተለያየ ጎራ የሚገኙ ታላላቅ ፖለቲከኞች፣ የማህበረሰብ አንቂዎች እንዲሁም ሙያተኞች በሐሳብ ዙሪያ ፊት ለፊት የሚወያዩበት ከዛም አልፎ የሚሟገቱበት ፕሮግራም ህዝባዊ መድረክ። በተለያዩ ጉዳዮች ላይ ሁሉም የሐሳብ ገበታ ቤተሰቦች በቀጥታ ሐሳባቸውን የሚያቀርቡበትና ተሳታፊ የሚሆኑበት ለቤተሰቦቻችን እድል የምንሰጥበት ጊዜም እነዚህና ሌሎች ሳምንታዊ ፕሮግራሞችን ለእናንተ እናቀርባለን። ይህንን የተወደደ ቻናል subscribe በማድረግ ቤተሰብ ይሁኑ። በስፋት ተደራሽ እንዲሁም ለሌሎች ያጋሩም። የሐሳብ ገበታው እንዲጠናከር በተሻለ ጥራትና ስፋት ወደ እናንተ እንዲደርስ በሐሳቦ በሙያውና በገንዘቦ ይደግፉን። የሐሳብ ገበታን በ super chat፣ በ super thanks እና በ super sticker አጋርነቱን ያሳዩን። በ GoFundMe አማራጭ የሐሳብ ገበታን ያበረታቱ። ስለ ሐሳብ አስተያየቶ እንዲሁም ድጋፎም እናመሰግናለን። ዓላማችን የሐሳብ ማህበረሰብ መፍጠር ነው። የሐሳብ ገበታም